ሶስቱ የስኬት ጠላቶች። የመጀመሪያው ጠላት የሚከታተሉ ጠላቶች ይባላሉ። ሁለተኛው ጠላት ለማዳ የተለማመደ ጠላት ነው። ሶስተኛው ጠላት የቅናት መንፈስ ነው። ከአፋችሁ ስኬት የምስራችና ደስታ ሲወጣ እሱን ለማጥፋት የሚሰሩ ጠላቶች ናቸው። ሶስቱ የስኬት ጠላቶች። እነኚህ ጠላቶች የምስራች ከአፋችሁ ከሰሙ አደገኛ ሁኔታ ውስጥ ይጥሏችኋል። የሚሰሩት ሶስቱም ጠላቶች በምትናገሩት የድልና የስኬት ዜና ውስጥ ነው የሚሰሩት። ከአፋችሁ ስኬት የምስራችና ደስታ ሲወጣ እሱን ለማጥፋት የሚሰሩ ጠላቶች ናቸው። እግዚአብሔር አምላክ ዛሬ ይመታቸዋል።
አሜን።
እነኚህ የስኬት ጠላቶች ሶስቱንም ጠላቶች ዛሬ እናያለን። እነኚህ ጠላቶች አተኩረው የሚሰሩት ምን ላይ አላችሁ? የምትናገሩት የድልና የምስራች ዜና ላይ። እጆቻችሁን አንሱ። ለአንድ ሰው ትንቢት አለ። የምትናገሩትን የምስራች ከመፈጸሙ በፊት ለማጨንገፍ የሚሮጡ ጠላቶች ዛሬ ይገደላሉ።
አሜን።
ለማጨንገፍ የሚሮጡ ጠላቶች ዛሬ ይመታሉ።
አሜን።
ዛሬ እግዚአብሔር አምላክ ያቃጥላቸዋል።
አሜን።
አንድ ሰው ጮሆ እሳት ይቃጠላሉ ይበል።
እሳት ይቃጠላሉ።
የመጀመሪያው ማምለጫው የመጀመሪያው መንገድ በ wisdom፣ በጥበብና በማስተዋል ነው። ከነኚህም መካከል አንደኛው ምንም መረጃ ከስኬት በፊት ባለመናገር ነው የምታመልጧቸው። አጠገባችሁ ያለውን ሰው ከስኬት በፊት አታውራ በሉት።
ከስኬት በፊት አታውራ።
ሳትይዝ ሳትጨብጥ አትናገር በሉት።
ሳትይዝ ሳትጨብጥ አትናገር።
ይህንን መርህ የምትጥሱ ከሆነ የሚያገኟችሁ ከዚህ በኋላ የምዘረዝራቸው ሶስት ጠላቶች ናቸው የሚያገኟችሁ። መርህ አለው። ጠላት የሚመታበት መርህ አለው። ጠላት የሚመታበት የሚሰበርበት መርህ አለው። ጠላት የሚሰበርበት መርህ ከገባህ ብቻ ጠላቶችን ድል ማድረግ ትችላለህ። ጠላቶችን ድል ለማድረግ የምትጠቀመው መርህ ውስጥ ግን የመጀመሪያው በተለይ አሁን የሚዘረዘሩ ሶስት ጠላቶች የሚሰሩት መልካም ዜናና ድል ሳትጨብጠው፣ ሳትይዘው፣ ሳትዳስሰው መናገር ስትጀምር የሚንቀሳቀሱ ጠላቶች ናቸው። ዛሬ እግዚአብሔር ወገባቸውን ይወጋል።
አሜን።
የመጀመሪያው ጠላት የሚከታተሉ ጠላቶች ይባላሉ። ሁልጊዜ ያንተ ቃል ላይ፣ ያንተ ትዳር፣ ያንተ ህይወት፣ ያንተ ኑሮ ጀርባ ላይ የሚከታተል ጠላት ወይም በእንግሊዝኛው በደንብ ነው የሚገልጠው monitoring spirit የሚባሉ ማለት የሚከታተል ጠላት። ሁለተኛው ጠላት ከቤተሰብ ውስጥ የሚነሳ ወይም ለማዳ የተለማመደ ጠላት ነው። ሁለተኛው። ሶስተኛው ጠላት የቅናት መንፈስ ነው ወይም በቅናት የሚሰራ ጠላት ነው። ሶስቱም ጠላቶች አተኩረው የሚሰሙት ወይም የሚሰሩት አንተ በምትናገረው ባልጨበጥከው ባልዳሰስከው ያንተ ስኬት ላይ አነጣጥረው የሚሰሩ ናቸው። እነኚህን ጠላቶችን ለመስበር የመጀመሪያው መንገድ ስኬት ተብሎ የሰማኸውን ወይም አንድ ድል ወደ አንተ ሲመጣ ሳይሳካ እጅ ላይ ሳይሆን አታውራ። አጠገባችሁ ያለውን ሰው አታውራ በሉት። አይሰማም። አታውራ በሉት። በተለምዶ የኛ እናቶች ወይም የኛ አባቶች የኛ ወላጆች ማብራሪያው ይጥፋባቸው እንጂ በልምምድ ውስጥ ያዩት የጠላት አይነት ነው። አንተም ያንተም ቤተሰብ ይህንን ምስክር ናቸው። ምክንያቱም አንድ ነገር ሰው ያላገኘው ያልተለመደ ነገር ወደ ቤት ሲመጣ አሁን አትናገር ይላሉ። እውነት ውሸት?
እውነት።
ብዙ ሰዎች ዲቪ ወጣልኝ ብለው ቪዛ ፓስፖርታቸው ላይ ሳይመታ አውርተው አልሄዱ።
ልክ ነው።
አጋጣሚ አይደለም። እነኚህ ሶስት ጠላቶች አሉ። ሁልጊዜ ተሳካልኝ ብለህ ስታወራ ለማጨንገፍ የሚሰሩ። ሰርግሽ ላይ ሰውየውን ጥሪ፣ ጎረቤት ጥሪ፣ ሰዎችን ጥሪ እንጂ ላገባ ነው አትበይ ቀድመሽ ማለት ነው። እጮኛ መጣልኝ ብለው ያሉ ሰዎች ምስክርነት ሰምቻለሁ። ከውጭ ሀገር መጣ ተብሎ፣ ልታገባ ነው ተብሎ፣ የኳየር አባል ነች መጣላት ተብሎ እዚህ ከደረሰ በኋላ ለኢትዮጵያ ውስጥ መጥቶ አያውቅም ሰውዬው። ሲያይ ኢትዮጵያዊ ሴቶች እህቶች በዙበት መሰለኝ። ከመጣ በኋላ ሀሳቡን ቀየረ። እሷ ያወራችው ከ2 ከ3 ወር በፊት ነው። እነኚህን ጠላቶች ለመስበር የሚፈልግ ሰው እጁ ሳያስገባ ቀድሞ ማውራት የለበትም። ዛሬ በናዝሬቱ ጌታ በኢየሱስ ስም የእናንተን ድልና ስኬት የሚከታተሉ ጠላቶች ይታጨዳሉ።
አሜን።
አረ አንድ ሰው ጮሆ አሜን ይበል።
አሜን።
Learn to shut your mouth ማለት ነው። ዝም ማለት ተለማመድ። ይህም principle እኔ ለልጆቼም እነግራለሁ። አሁን አይደለም የሚነገረው እላለሁ። የሚነገርበት ሰዓት አለ። ሳላቅ አይደለም። እውነተኛው ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን principle ያውቀዋል። በማቴዎስ 8 ቁጥር 4 ላይና በማርቆስ ምዕራፍ 1 ቁጥር 44 ላይ በግልጽ ታገኛላችሁ። ማቴዎስ ምዕራፍ 8 ቁጥር 4፣ ማርቆስ ምዕራፍ 1 ቁጥር 44 እንደዚህ ይነበባል። ማቴዎስ ምዕራፍ 8 ቁጥር 4 ኢየሱስም ለማንም እንዳትናገር ተጠንቀቅ። አንድ ሰው እጆቹን አንስቶ ለማንም እንዳትናገር ተጠንቀቅ ይበል።
ለማንም እንዳትናገር ተጠንቀቅ።
ማርቆስ ምዕራፍ 1 ቁጥር 44 ላይም ለማንም አንዳች እንዳትናገር ተጠንቀቅ አለው ይላል። Jesus also instruct፣ ኢየሱስ ራሱ ሰው መስማት ያለበትን ሰዓት determine አድርጓል። ዝም ብሎ አይወራ። አጠገባችሁ ያለው ዝም ብሎ አይነገርም በሉት።
ዝም ብሎ አይነገርም።
እኔ እዚህ ውስጥ አሁን አውርታችሁ ያልተሳካላችሁ እስቲ እጃችሁን አሳዩኝ ብል ሙሉ ጉባኤ ሊያወጣ ይችላል። እውነት ይኸው ይኸው ይኸው። Even me, I don't know፣ አላቅም ነበረ፣ መርሆ አልገባኝም ነበረ። Monitoring spirit፣ familiar spirit፣ jealousy ወይም ደግሞ የቅናት መናፍስቶች እንደሚሰሩ አልገባኝም ነበረ። ስትናገረው ከአፍ ላይ ወስደው ያ ነገር እንዳይፈጸም የሚሯሯጡ ጠላቶች አሉ። እስከ ዛሬ ተናግራችሁ ያልሆነላችሁ ለዚህ ነው። ከአሁን በኋላ ግን ጥበበኛ ትሆናለህ በሉት። ለምን ካላችሁ ሰይጣን የሚሰራው የእናንተን መረጃ ከሰማ በኋላ ነው። ሰይጣን ሶስቱም ጠላቶች አንቺ ላይ መስራት የሚጀምሩት ያንቺን ማስረጃ፣ የድል የምስራች ማስረጃ ከሰማ በኋላ ነው የሚሰራው። አንቺ ካልተናገርሽ፣ እጅሽ ሳይገባ ካልተናገርሽ አቅም የላቸውም። ለዚህ ነው ኢየሱስ ክርስቶስ በቤተልሔም ንጉሥ ተወለደ። በቤተልሔም የተወለደው የአይሁድ ንጉሥ መጽሐፍ እንደሚል በትንቢት ቃል ተፈጸመ የሚለውን አዋጅ ሲሰማ ሄሮድስ ተረበሸ ይላል። ሄሮድስ የዋዛ ሰው አይደለም። ብዙ ሕፃናትን ያስጨፈጨፈ አንድ ሰው ለማግኘት፣ ብላቴናውን ኢየሱስን ለማግኘት ያስጨፈጨፈ ከየት ነው የተነሳው ካላችሁ ሰምቶ፣ ጩሁና እስቲ ሰምቶ በሉ።
ሰምቶ።
አይሰማም፣ አይሰማም፣ አይሰማም።
ሰምቶ።
ይህ ብቻ አይደለም። ሰዱቃውያንና ፈሪሳውያኖች ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ የሚባለውን ድምፅ በእርሱ አገልግሎት መካከል እስከሚያዩ ድረስ አላሳደዱትም። ማየት ሲጀምሩ ግን ጀመሩት። አጠገባችሁ ያለውን ሰው ሳትናገር አንተን የሚከታተል ጠላት የለም። እኒህ አይነት ጠላቶች ስታወራ ነው የሚከታተሉ። እስቲ ንገሩት፣ ስታወራ የሚከታተል ጠላት አለ በሉት።
ስታወራ የሚከታተል ጠላት አለ።
ስትናገር የሚከታተል ጠላት አለ በሉት።
ስትናገር የሚከታተል ጠላት አለ።
እንደዚህ ይላል አንዳንድ ሰዎች፣ ቪዛ እንትን አውሮፓ ልሄድ አመልክቻለሁ ይላሉ። ልክ የሰማ ለታ አትሄድም በቃ።
መቼ እንደምትናገር ታውቃለህ?
Yes.
ገብተህ ቪዛህን ወስደህ ፓስፖርት ላይ ካየኸው በኋላ ልሄድ ነው ትላለህ።
አሜን። አሜን። አሜን።
አሜን አላለም አንድ ሰው። አሜን አላለም አንድ ሰው። አሜን አላለም አንድ ሰው። አንዳንዶች ደስ ይላሉ። የስራ ኮንትራት ተፈራረምኩ ይላሉ። በስንት ብል ወደ 5 ነው 10 ሚሊዮን ብር ተፈራረምኩ ይላሉ። ይኸውላችሁ እኔ በዚህ በ one to one አገልግሎት በጣም ብዙ ሰዎች አግኝቻለሁ። የ160 ሚሊዮን ብር ኮንትራት በቃ ነገ account ውስጥ ለማስገባት ምስጋና ጠርቶ ለብዙ ሰዎች እንዲሆነልኝ ብሎ እንደ ነገ ዛሬ ማታ አልፈለኩትም ሀሳቤን ቀይሬያለሁ ተብለዋል። ለምን? እነኚህ መናፍስቶች ድል ሲሰሙ ይንቀሳቀሳሉ። አንድ ሰው እጁ ሳያስገባ እንዳያወራ እጆቻችሁን አንሱ። ዛሬ እግዚአብሔር አምላክ ያጭዳቸዋል ነው እያልኳችሁ።
አሜን።
አጠገባችሁ please፣ እግዚአብሔር እየነገረ ነው። እጅ ሳይገባ እንዳታወራ በሉት። ተናገር፣ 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 ተናገር።
እጅ ሳይገባ እንዳታወራ።
ልጆች፣ ወጣቶች፣ እናቶች፣ አባቶች ስሙ። እጅ ሳይገባ እንዳታወራ በሉ፣ ንገረው።
እጅ ሳይገባ እንዳታወራ።
ስንቶቻችሁ እዚህ ያላችሁ ስንቶቻችሁ ተጎዳችሁ? ጓደኛ መስሏችሁ የልባችሁን ያካፈላችሁ መስሏችሁ ደስታችሁ ደስታቸው መስሏችሁ ስትናገሩ ጆሮ የገባ ጠላት ነበረ። ብዙ ነገር አፈራርሷል። ከዚህ በኋላ ግን አይችልም።
አሜን።
አልሰማችሁም? ከዚህ በኋላ ግን አይችልም።
አሜን።
የተወራ ነገር ሁሉ ያልተሳካበት ብዙ ምስክርነት በሕይወታችሁ አለ። ምክንያቱ ምን ካላችሁ እነኚህ መናፍስቶች፣ እነኚህ እርኩስ መናፍስቶች የሚሰሩት የእናንተን የድል ዜና ከሰሙ በኋላ ነው። እግዚአብሔር አምላክ አንድን ሰው ሊያከብድ ፈልጓል ዛሬ።
አሜን።
አንድን ሰው ከበድ ሊያረግ ፈልጓል ዛሬ። ለአንድ ሰው ታሪክ ሊቀይር ፈልጓል ዛሬ።
አሜን።
የአንድ ሰው ህይወት ሊሰራ ነው ዛሬ። አሜን።
አሜን።
አምላኬ እግዚአብሔር ታምራት ሊያደርግለት ነው ለአንድ ሰው።
አሜን።
ለእኔ ይሆናል የሚል ሰው ጮሆ አሜን ይበል።
አሜን።
የእግዚአብሔር ቃል ሲናገር ስለ ማርያም በጣም የሚገርም ነገር ይናገራል የእግዚአብሔር ቃል። መጽሐፍ ቅዱስ ሉቃስ ምዕራፍ 2 ቁጥር 19 ላይ የመውለጃዋ ወር እስኪመጣ ድረስ ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ማርያም ወሬኛ አይደለችም። ማርያም እነኚህን እርኩሳን መናፍስት ተረድታቸዋለች። ማርያም ከተናገረች የሚመጣውን ነገር ታውቃለች። በልቧ ጸንሳ ነበረ። ያለ ወንድ ጸንሳ ነበረ። ዮሴፍ አጠገቧ ነበረ። ለሰው ግን ፍጥጥ ብሎ እስከሚታይ ድረስ አላወራችም። ምን ትለው ነበረ? በልቧ ትጠብቀው ነበረ። እጆቻችሁን አንሱ። ነገር ሳይሳካ በሉ፣
ነገር ሳይሳካ አታውራ።
አታውራ በሉት። በልብህ በሉ፣ በልብሽ በሉ፣ ጠብቂው።
በልብህ በልብሽ ጠብቂው። አሜን።
አንዳንድ ሰው አዲስ ነገር አትንገሩት። አሁን ብትነግሩት ምኑም ጭራውንም ራሱንም ሳይዝ በዚህ ጋር ወጥቷል። በቃ ሮጦ ሰፈሩ ሁሉ እንዴት ነሰዋል ሰፈሩን ሁሉ። ከዛ መጨረሻ ላይ ወሬኛው የሚባል ስም አውጥተውለታል። ምክንያቱም መቆጠር አይችልም። ይናገራል። እነኚህ spirit ኦች ዜሮ ያደርጉታል። በቃ ልጁ ወሬኛ ተባለ መጨረሻ ላይ። አጠገባችሁ ያለውን ሰው ሳትጨብጠው አታውራ በሉት።
ሳትጨብጠው አታውራ።
ሳይሳካልህ አታውራ በሉት።
ሳይሳካልህ አታውራ።
ነገሩን ሳታሳካ እንዳታወራ በሉት።
ነገሩን ሳታሳካ እንዳታወራ።
በልብህ ጠብቀው በሉት።
በልብህ ጠብቀው።
ማርያም እንዳደረገችው በሉቃስ ምዕራፍ 2 ላይ እንዳደረገችው በልቧ ምን ትለው ነበረ? ትጠብቀው ነበረ። እሷ ብቻ ነች የምታውቀው መጸነሷን፣ ሰው አያውቅም። የመውለጃዋ ወራት እስኪመጣ ድረስ ልቧ ውስጥ ነው። Secret ነው፣ ሚስጥር ነው። ምክንያቱም ከተናገረች ያጨነግፏታል። በመጀመሪያ ያለ ወንድ ፍቃድ ነው የወለደችው። ሲቀጥል በማህበረሰቡ ውስጥ ያለ ወንድ ፍቃድ አይደለም ሳያገባ እርጉዝ ሆኖ የተገኘ ሰው በድንጋይ ተወግሮ ነው የሚሞተው። ምክንያቱስ አመንዝሯል ተብሎ ነው የሚታሰበው። ሁለት አደጋዎች ይዛለች። ይህን ሰይጣን እንደሚያቀናብርባት ታውቃለች።
የኢየሱስ ክርስቶስ እናት ማርያም ግን የመውለጃዋ ወራት እስኪመጣ ድረስ በልቧ ምን ትለው ነበረ? ትጠብቀው ነበር። አንድ ነገር ተማር በሉት አጠገባችሁ ያለውን ሰው ዛሬ አንድ ነገር ተማሪ በላት። ዝም ብለሽ አታውሪ በላት። አሜን። ልፈራረም ነው፣ የሆነ ብር ሊመጣልኝ ነው፣ እንትን ሊላክልኝ ነው ይላሉ። እንትን ተጭኖ ይመጣልኛል፣ እንትን ልገባ ነው፣ እንትን ልሰራ ነው። ንግድ ራሱ አሁን የሆነች የሆነች ነገር አስተካክዬ የሆነች ነገር ልከፍት ነው ያሉ ሰዎች ሁሉ አልከፈቱም፣ አይከፍቱም። ምንድነው ችግሩ ካላችሁ እነኚህ መናፍስቶች እንደሚሰሩ ስለማያውቁ ነው። እግዚአብሔር አምላክ ዛሬ ከዚህ በኋላ አውሬ አይበላችሁም።
አሜን።
የእናንተን ስኬት የሚበላውን ዛሬ እግዚአብሔር ይበላዋል።
አሜን።
የእናንተን ድል የሚበላውን ዛሬ እግዚአብሔር ይበላዋል።
አሜን።
የእናንተን ሩጫ የሚበላውን ዛሬ ራሱ ይበላዋል።
አሜን።
መንፈስ ቅዱስ ይበላዋል። አሜን በለው።
አሜን።
የእግዚአብሔር ልጅ ኢየሱስ ክርስቶስ ይበላዋል።
አሜን።
ጠላቴን በሎ እግዚአብሔር አምላክ በእሳት ያቃጥለዋል።
ጠላቴን እግዚአብሔር አምላክ በእሳት ያቃጥለዋል።
ዘፍጥረት ላይ ላሳያችሁ ይህንን መንፈስ። ዘፍጥረት ላይ የእግዚአብሔር ቃል ሲናገር የሚገርም ታሪክ ታገኛላችሁ። ዘፍጥረት 37 ላይ ዮሴፍ ህልም አለመ፣ ህልሙንም እንዲህ ብሎ ተናገረ። ዘፍጥረት 37 ቁጥር 7 ላይ እነሆ እኛ በእርሻ መካከል ነዶ ስናስር ነበርና እነሆም የኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶ በዙሪያው ከበው ለኔ ነዶ ሰገዱ። ይሄን የሚነግረው ለማን ነው?
ለወንድሞቹ።
ለወንድሞቹ። ቁጥር 8 ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛን ይሆን አሉት። እንደገናም ስለ ህልሙና ስለ ነገሩ ይልቁን ጠሉት ይላል። መቼ ነው ዮሴፍ መጠላት የጀመረው?
ህልሙን ሲናገር።
አይሰማም።
ህልሙን ሲናገር።
አይሰማም።
ህልሙን ሲናገር።
አጠገባቸው don't share your vision፣ ራእይህን አታካፍል በሉት።
አታካፍል።
ህልምህን አታካፍል በሉት።
ህልምህን አታካፍል።
Even እዛው ላሉ ሰዎች እንኳን ተናግሮ ነው ጉድ የሆነው። ምክንያቱም አንዳንድ ጊዜ ለማዳ መናፍስቶች አሉ በአካባቢ ላይ የሚሰሩ familiar spirit ኦች ናቸው። ታናሻቸው ነው ይሁልን አላሉም። የሰዎቹ ልብ ምንድን ነው የቀየረው ካላችሁኝ፣ ይሄ መንፈስ ነው የገባባቸው። ይሄ መንፈስ ነው የገባባቸው። እነኚህ መናፍስቶች አደገኛ መናፍስቶች ናቸው። የሚሰሩት ራእይህን ስታካፍል፣ ህልምህን ስትናገር፣ ስኬትህን ስታወራ ነው። መቼ ስትሉኝ ሳይሆን በጠላት ዓለም ውስጥ በስትራቴጂ ነው የሚሰራው። ሳይሆን በፊት የሚሰሩ አሉ፣ ከሆነ በኋላ የሚሰሩ አሉ፣ ለሞት የሚሰሩ አሉ፣ ለማጨንገፍ የሚሰሩ አሉ፣ ከሆነ በኋላ ለማጨንገፍ የሚሰሩ አሉ፣ ከመሆኑ በፊት ለማጨንገፍ የሚሰሩ አሉ። ለዚህ ነው ኢየሱስ ክርስቶስ ይህ ወገን የተለያዩ የጠላት ወገኖች ነው ያሉት። አሁን የነገርኳችሁ ሳትናገሩ ወይም ደግሞ ሳይሆንላችሁ በፊት በምትናገሩት ህልምና ራእይ ወይም ስኬት ምክንያት የሚገለጡ ጠላቶች ናቸው እነዚህ። ዛሬ እግዚአብሔር አምላክ ከላያችሁ ላይ ይመታቸዋል።
አሜን።
አንድ ሰው ጮሆ ይመታሉ ይበልባ።
ይመታሉ።
እነኚህ መናፍስቶች ለማዳ መናፍስት ደግሞ በቤት ውስጥ የሚንቀሳቀሱ መናፍስቶች ብቻ አይደሉም። እነኚህ መናፍስቶች የቅናትም መናፍስቶች ናቸው። እስቲ አንድ ሰው ጮሆ ጠላቴ በሉ፣ ሊቀና የሚችልበትን ምክንያት በሉ፣
ጠላቴ ሊቀና የሚችልበትን ምክንያት አልመግበውም።
አልመግበውም በሉ። ፍጥረት ምዕራፍ 37 ቁጥር 11 ላይ እንደዚህ ይላል፣ ወንድሞቹም ቀኑበት ይላል። ወንድሞቹ ምን አሉበት?
ቀኑበት።
The spirit of jealousy፣ የቅናት መንፈስ። የምስራቾች ስትናገሩ ከምስራቾቻችሁ ጋር የሚመጡ ጠላቶችን መረዳት አለባችሁ። ዛሬ ለአንድ ሰው ጸልያለሁ።
ዛሬ ለአንድ ሰው ጸልያለሁ።
አሜን።
እግዚአብሔር አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ፣ 10 ጊዜ፣ 20 ጊዜ እድል ሰጥቷችሁ እየተናገራችሁ እያወራችሁ እነኝን ጠላቶች ሳትረዱ ከእጃችሁ ብዙ ነገር ያመለጠባችሁ ዛሬ ትካሳላችሁ።
አሜን።
አሜን አላለም አንድ ሰው።
አሜን።
ዛሬ ትካሳለህ።
አሜን።
ዛሬ ትካሻለሽ።
አሜን።
እኔ I prophesy ዛሬ ትካሻለሽ።
አሜን።
በመናገር ምክንያት የተነጠቅሽውን ያንን ክብር እግዚአብሔር አምላክ እንደገና ወደ ህይወትሽ ያመጣል።
አሜን።
አንድ ሰው ጮሆ ወደ ህይወቴ ይመጣል ይበል ባካችሁ።
ወደ ህይወቴ ይመጣል።
እንደገና አገናኘዋለሁ።
እንደገና አገናኘዋለሁ።
Where አንዳንድ ጊዜ እንዴ ብላችሁ ተደንቃችሁ ተገርማችሁ ይህንንም ስትሉት የውጭውም አይሳካ፣ የሀገር ውስጡም አይሳካ፣ ስራ ብትሞክሩ አይሳካ፣ ምንድን ነው ጉዳዩ ብላችኋል። እነኚህ ለማዳ መናፍስቶች፣ የቅናት መናፍስቶች፣ የሚከታተሉ መናፍስቶች የሰሯቸው ስራዎች አጨንግፏችሁ ከሆነ ዛሬ እግዚአብሔር ከሰማይ አይቷቸዋል። ዛሬ ይታጨዳሉ። አንድ ሰው ብቻ እጆቹን አንስቶ ይህን ጸሎት ከኔ ጋር እንዲጸልይ እፈልጋለሁ። ምክንያቱም እግዚአብሔር አምላክ አሁን እነኚህን spirit ኦች ሲሰብራቸው አይቻለሁ። እነኚህ መናፍስቶች ሲመቱ እግዚአብሔር አምላክ እስከ ዛሬ እጃችሁ ላይ መግባት የነበረበት ነገር ግን ያልገቡትን ነገሮች ካሳ አድርጎ በዚህ ወር ወደ ህይወታችሁ ይመልሰዋል። እጆቻችሁን አንሱ። እግዚአብሔር ካሳ አድርጎ በዚህ ወር ወደ ህይወታችሁ ይጠራዋል። አገባለሁ ብላችሁ ያላገባችሁ ያቀረቀራችሁ፣ ይሳካልኛል ብላችሁ ያልተሳካላችሁ፣ ልነግድ ነው ብላችሁ የንግድ ገንዘባችሁ የተበላ፣ ልወጣ ነው ብላችሁ አፍራችሁ ቤት የተቀመጣችሁ፣ እንደዚህ ሊሆን ነው ብላችሁ እንደዛ እንደዚህ ያልሆነላችሁ፣ ነገር ግን አጎንብሳችሁ የተቀመጣችሁ ዛሬ በእነኚህ ጠላቶች ምክንያት የሚሰራውን የጨለማ ስራ እግዚአብሔር አምላክ በእሳት ያቃጥለዋል። አንድ ሰው ጮሆ ይቃጠላል ይበል ባካችሁ። ከዚህ በላይ ጮሁና ይቃጠላል በሉ። አንሱ እጆቻችሁን። ማጃና ቫንዲ ራሃዳ ባጋ ሲፍራዲያማ። የእግዚአብሔር መንፈስ፣ የአምላኬ መንፈስ፣ የጌታ መንፈስ፣ የእውነት መንፈስ ከመሆኑ በፊት የተናገራችሁትን ነገር አይቶ የተገለጠን ጠላት ዛሬ ይቀጣዋል። ካሳ አድርጎ ይመለስልኛል።
አሜን።
እጆቻችሁን አንሱ። ካሳ አድርጎ እንዲመልስላችሁ ብትፈልጉ ያጣሽውን ክብር፣ ያጣሽውን ድል፣ ያጣሽውን ስኬት፣ ያጣኸውን ክብር፣ ያጣኸውን ከፍታ፣ የተገዳደረህን ጠላት መጥቶ ዛሬ እጆች ላይ ያስቀምጣል።
አሜን። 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 አሜን።
እንደ ቀልድ እንዳታየው። ከአፍ ላይ ወስዶ ካንተ አፍ ላይ ወስዶ ያንተን አፍ ነው ያዘጋው። ያንተን ካንተ ላይ ወስዶ አንተን ነው ያስጎነበሰው። እስከ ዛሬ ተታለሽ ተታለህ ሊሆን ይችላል። ከዚህ በኋላ ግን አትታለልም።
አሜን።
መቼ እንደምትናገር ታውቃለህ።
አሜን።
እስኪ እጆቻችሁን አንሱና እኔ በሉ፣ መቼ እንደምናገር አውቃለሁ በሉ።
እኔ መቼ እንደምናገር አውቃለሁ።
መቼ እንደማውጅ አውቃለሁ በሉ።
መቼ እንደማውጅ አውቃለሁ።
ዝም ብዬ አዋጅ አልናገርም በሉ።
ዝም ብዬ አዋጅ አልናገርም።
ዝም ብዬ አላወራም በሉ።
ዝም ብዬ አላወራም።
የምናገረውን በሉ።
የምናገረውን የምናገረው
የምናገረው እጄ ከገባ በኋላ ነው።
እጄ ከገባ በኋላ ነው።
እጄ ሳይገባ በሉ።
እጄ ሳይገባ ከዚህ በኋላ ጠላቶቼን
ከዚህ በኋላ ጠላቶቼ በሉ አልቀሰቅሳቸውም።
አልቀሰቅሳቸው።
በላዬ ላይ በሉ ጠላት አላበዛም።
በላዬ ላይ ጠላት አላበዛም።
ነገር ግን በሉ ማንኛውም እኔ ህይወት ላይ እስከ ዛሬ እስከ ዛሬ በሉ የተሰራ የጨለማ ስራ፣ የክፋት ስራ፣ መንገዴን የዘጋው በኢየሱስ ስም
ነገር ግን ማንኛውም እኔ ህይወት ላይ እስከ ዛሬ እስከ ዛሬ የተሰራ የጨለማ ስራ፣ የክፋት ስራ፣ መንገዴን የዘጋ በኢየሱስ ስም ተያዘ ዛሬ።
ተያዘ ዛሬ። አንሱ እጆቻችሁን።
አሜን።
የእግዚአብሔር ቃል ሲናገር ሌባ በተያዘ ጊዜ 7 እጥፍ ይመልስ ይላል።
አሜን።
አንድ ሰው ጮሆ ሌባው ይያዛል ይበል።
ሌባው ይያዛል።
የትዳር ህይወት፣ የፋይናንስ ህይወት፣ የገንዘብ ህይወት፣ የሩጫ ህይወት፣ የስኬት ህይወት የበላ ሌባ ዛሬ በጌታ በኢየሱስ ስም ይያዛል። አንሱ እጆቻችሁን። ሌባው ይያዛል በሉ ጩሁና።
ሌባው ይያዛል።
ድገሙ እንደገና።
ሌባው ይያዛል።
ጤናዬን የዘረፈ በሉ።
ጤናዬን የዘረፈ፣
ሰላሜን የዘረፈ በሉ።
ሰላሜን የዘረፈ፣
ኢኮኖሚዬን የዘረፈ በሉ።
ኢኮኖሚዬን የዘረፈ፣
ስኬቴን የዘረፈ በሉ።
ስኬቴን የዘረፈ፣
ድሌን የዘረፈ በሉ።
ድሌን የዘረፈ የትኛው ጠላት ዛሬ ይመልሳል።
የትኛውም በሉ። ጠላት ዛሬ ይመልሳል።
አሜን።
እየተመለሰልሽ ያለው።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።